እኔ እዚህ የመጣሁት የወንድሜን ሀብት ለመካፈል እንደሆነ የሚወራውን ነው።
ቆይ ቆይ ቆይ፣ ምንድን ነው የምታወሪው?
ሰምተኸኛል።
ቆይ አንቺ ሲጀመር የኔ የት ነሽ?
እኔ የምለው ኪራ መቼ ነው የሚያስታውሰው ሰዎች እንዴ? በቃ ሲያስታውስ ከረም እኮ guys። ኧረ ተው እንዴ! ምን እሺ ነው አስታውስ ኪራ፣ ኪራ መለስ በል እንዴ! አስታውስ፣ የሆነ ነገር አስታውስ ቢያንስ እንዴ! ዝም ብለህ ኧረ ኧረ አስታውስ። ዛሬ ግን የሆነ ለማስታወስ የሆነ ሙከራ አድርጎ ነበረ። ጽናት ነች ነገሮችን እኮ የምታበላሸው። አይኗን እፍ ልበልሽ ምናምን ብሎ እፍ እያለ ማለት ነው እፍ ሊል ነበረ። የምሬን እኮ ነው የምላችሁ። እኔ እኮ አልዋሽም። እፍ እያለ ነበረ አይኗን፣ ገብቷችኋል? አይኗን ኡፍ ቆሻሻ ሊያወጣላት ማለት ነው። እኔ ግን እኮ ማለት ቆሻሻ አይደለም የገባባት፣ ያቃጠላት ሽንኩርት ነው። ለሽንኩርትም ኡፍ ይባላል እንዴ? እኔ እኮ የማታመጡብኝ ጉድ የለም። ግርም እኮ ነው የሚለኝ አንዳንዴ ዝም ብዬ ሳስበው ማለት። ወዳጆች እስኪ ዝም ብላችሁ እንደኔ አስቡ። እኔ እኮ ብዙ ነገር እኮ ነው የማስበው። ዝም ብላችሁ ስታስቡት ማለት ነው። ለሽንኩርት እፍ አይን ነገር አይኗ ውስጥ አዋራ እንደገባላት ሽንኩርት እኔ ሲጀመር ቆይ ሽንኩርት ራሱ ምኑ ነው የሚያቃጥለው? እንዴት ነው እፍ ሊባል የሚችለው? እሺ በቃ ተውት፣ ስል እፍ ተውትና እፍን እናንተ ተመራመሩበት። ብቻ እፍ እያለላት ሩቡ መጣ። አንዴ በደንብ ቢጠጋና ይሆናል አይደለ? 1 ሴንቲሜትር ቢቀረው ኑሮ በቃ ኪራ ሁሉን ነገር ያስታውስ ነበር። ዓለሙን ሁሉ ነበር የሚያስታውሰው። ጽናት ሌላ ታሪክ አመጣች። ምን ችግር አለው ጽናት እንዴ? ጭራሽ ወደኋላ ተመለሰሽ ምናምን ትሽኩረመሚ። ኧረ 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 ይደብራል። እንዴት ናችሁ ውድ የጽናት ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ጽናትን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ጽናት በትናንትናው ክፍል ክርፍፍ ያለ ክፍል ነበረ። አቃቂር አላወጣውም። እሺ ትክክለኛውን ነው የምናገረው፣ የምሬ ነው። እሺ guys፣ ሌላ ነገር እንዳትሉ እና የሆነ ቅርፍፍ ያለ ክፍል ነበር አይደለ guys? ምንም የተለየ ነገር እኔ ያላየሁም። ቁዘማ፣ ሰኒ ጋ ቁዘማ፣ ምሩ ጋ ቁዘማ፣ በቃ ቁዘማ በቁዘማ፣ አቤት ቁዘማ። ያው ቤት እምላችሁ ታውቃላችሁ መቼም እነ ኪራ ቤት ማለት ነው። እዛም ቁዘማ፣ ሁላችሁም ቆዝማችሁ እንዴ! ኧረ እኛንም አታስቆዝሙን ተው። ቢያንስ አሁን አዲስ ዓመት ነው። አዲስ ዓመት ላይ ኪራ ቢያንስ ያስታውስልን፣ በግ ይረድና በቃ ያስታውስ። ለማንኛውም ማለት ነው guys፣ የትላንትናው ክፍል የሆነ አሳዛኝ አይነት ክፍል ነገር ለመፍጠር አስቦ ነበረ፣ ግን አልተቻለም። ያን ያህል አሳዛኝ አላደረጉትም። ምሩ ቆዝማ ነበረ። እናቷ በተናገረቻት ነገር እዛ ጋር ትንሽ ደባሪ ነገር ነው ያየነው። እሱ ጋር በደንብ የሚያሳዝን ነገር መፍጠር ይችሉ ነበረ። ምሩ በደንብ ማዘን ነበረባት ብዬ ነው የማስበው። ወደ ሰኒ ጋር ስትሄዱ ደግሞ ሰኒም በጣም የምታዝንበት ጊዜ ነበር። አንደኛ እህቷ ትታ ትሄዳለች፣ ሁለተኛ ደግሞ የክብሮሜ ነገር አልወጣላትም። ገብቷችኋል? ክብሮም ትቷት ሄዶ ምንም ምንም አይነት ስሜታዊ የሆነችበት part የለም። መጀመሪያ አካባቢ ነው። መጀመሪያ አካባቢ ላይ ብዙም ስሜታዊ ያልሆነች፣ ምክንያቱም እህቷ ስላለች በቃ ከእህቷ ጋር ወዲያው ተስማሙ ምናምን። አሁን ግን ብቸኝነት በደንብ የሚያጠቃባት ጊዜ ነበር መሆን የነበረበት። በቃ በጣም ደባሪ ጊዜ ነበር ማሳለፍ የነበረባት። ጭራሽ እሷ ፏ ብላ ነው ያለችው። ምን ደብሯታል guys? ለነገሩ ከኔ ጋር እያወራች ነው ክብሮሜን ትታ። ሴቶች እኮ አብዛኞቻችሁ፣ አይ አይ ወንዶችም ናቸው። እሺ ሴቶች ብቻ አይደለም። ትቼያለሁ፣ አልፌዋለሁ። ለማንኛውም ወደ ወይዘሮ ኒና ጋር፣ ወይዘሮ አይደለችም ጨበሬት ኒና ጋር መጣሁና ማለት ነው። ኒና በቃ ወሬውን ድብልቅልቅልቅ አደረገችው። ወይኔ አንቺ ቆይ መች ነው ሳታወሪ የምትውይው? ኧረ ቤቱ እንደዚሁም ወሬ ይወዳል፣ ነገር ይወዳል፣ ጸብ ይወዳል። ቤቱ በቃ የሆነ ነገር ይጣፍጠዋል። ስለዚህ ኒና እባክሽን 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 ዝም በይ እስኪ አታውሪ እንዴ። አንቺን ከዛ ከቦርጮ ጋር ማገናኘት ነው በቃ ቀኑን ሙሉ ብቻችሁን ስትተረተሩ እንድትሉ ማለት ነው። እሱም ሳክሳ አንቺም ሳክሳ። ወይኔ ኒና ኧረ እባክሽን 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 እባክሽን። አይ ኤዱ አሳዘነችኝ፣ እውነት ለመናገር እኔ አሳዘነችኝ ማለት ወዳ አይደለም እንደዚህ ያደረገችው፣ ግን ከዚህ በኋላ ደግሞ በሰዎች ፊት ስትታይ በቃ የሆነ አለ አይደለ guys፣ ጥሩ ሰው እንዳልሆነች አድርገው ነው ሰው የሚስላት እና ብቻ በጊዜ መንቃቷ ራሱ እኔ በጣም ደስ ብሎኛል። እንደው ነገሩን ያበለሻሹታል ብዬ በጣም ሰግቼ ነበረ። አላበለሻሹትም፣ ተመስገን። ነቁ። Comment አነቃቸው መሰለኝ ነቁ። ምክንያቱም ያው ብዙ ጊዜ ተኝተው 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 ነው የሚነሱት ዳይሬክተር እና ደራሲዎቹ ምናምን ምናምን እዛ ያሉ አሉ አይደሉ guys፣ እነሱ ምናምን አሁን እንደዚህ ነካ ካላደረግን አይሰሙንም። አሁን ቶሎ ብላችሁ ኪራን አንቁልን guys፣ ከተኛበት እንቅልፍ አስነሱት። እሺ ይንቃ። ወይኔ በላቸው። አይ ኪራ፣ አይ ኪራስ እንደውም ትላንትና በነበረው ክፍል ተረጋግቷል አይደለ? ኪራ guys ረጋ ብሎ የሆነ suuta suuta jedha፣ suuta suuta አይደለም፣ cal jedhaa ዝም በሉ ነው። Suuta suuta አይደል? እንዴት ነው guys? ተረጋጉ እንዴት ነው በኦሮምኛ ተረጋጉ ማለት? Cal jedhi ወይ በቃ ምን አስጨነቀኝ እንዴ guys፣ እንዴ ሞት አለብኝ እንዴ? በቃ ጠፍቶብኛል። በትላንትናው ክፍል ተረጋግቷል። Cal jedheera ይባላል አሉ እንዴ? ያስኬዳል መሰለኝ። እንግዲህ ካላችሁ አርሙኝ። እሺ guys፣ እየተማማርን ነው መሄድ ያለበት። እንደዚህ ካልሆነ አፋችንን መች እንፈታለን? እንግሊዝኛም it's okay፣ okay፣ ዶኬ፣ አንበላም okay ተቀይሯል። በነገራችን ላይ ይሄ አንበላም okay ሳይሆን ዶኬ፣ አንበላም ዶኬ ሳይሆን okay ሆኗል። እንደዛ ምናምን እኛ ካልሆነ አንለምድም ብለን እኮ ነው guys። ብቻ ትላንት በነበረው ጽናት እኔ እንቅልፌ ነው የመጣው። አሁን ራሱ ሳወራችሁ እንቅልፌ እየመጣ ነው። ምክንያቱም ማወራችሁ ነገር ጠፍቶኝ ማለት ነው። አንድ መናገር ያለብኝ ነገር ምንድን ነው? ናሆሜ አሁን እናቷ እያስጨነቀቻት እንደሆነ ምሩን ከሰማ በኋላ ከባድ ውሳኔ መወሰን አለበት። የምሬ ነው የምላችሁ። እንዴ ከዚህ በኋላ ጣልቃ ማስገባት የለበትም። በቃ በስነ ስርዓት ቤት ሄዶ አባቱንም እናቱንም አስቀምጦ ከዚህ በኋላ እናቴ ልጅሽን ከፈለግሽ በህይወቴም ሆነ በትዳሬ ጣልቃ እንዳትገቢ አልፈልግም። በማይመለከትሽ ጣልቃ እንዳትገቢ። ከዚህ በኋላ የራሴን ህይወት የምመራው ራሴ ነኝ። የራሴን ትዳር የምመራው ራሴ ነኝ። የራሴን ህይወት የምኖረው ራሴ ነኝ። አንቺ መተሽ ልትኖሪልኝ አያስፈልግም። በቃኝ፣ በቃኝ፣ በቃኝ። በምንም አይነት ሁኔታ ከዚህ በኋላ በህይወቴ በእኔና በምሩ መሀል ጣልቃ እንድትገቡ አልፈልግም። በቃችሁ ብሎ ድምድም ያለ ነገር መናገር አለበት። ይህም ብቻ ሳይሆን ደግሞ ከዚህ በፊትም ዋሽቻችሁ ነው። እናንተ ምሩን ስትጨቀጭቁ ከጭቅጭቁ ከንትርኩ እንተርፋለን ብዬ ያመጣሁት ሀሳብ ነው። ሆስፒታል ሄጄ እኔ መውለድ አልችልም ብዬ አውቄ ያጻፍኩ እንጂ እኔ መውለድ እችላለሁ። ከዚህ በፊት ደግሞ በእናንተ ጭቅጭቅ፣ በእናንተ ንዝነዛ፣ ከእናንተ ውጥረት የተነሳ ደግሞ ምሩ ያለምንም ጥንቃቄ ይሄ ሁሉ ህመም እያለባት የልብ ታማሚ ሆና ልታረግዝ ነበር። መድኃኒት አቁማ ነበር። በዛ መካከል ነው ልጁ የተፈጠረው። በማታውቁት ነገር መታችሁ ዘው አትበሉ። እናንተ የራሳችሁን ህይወት ኑሩ። ቻው ቻው። ወንድ ልጅ ቆረጠ ብሎ በቃ መውጣት ነው ያለበት። በስመ አብ ስቆጣ እንዴት ነው የሚያምር! ሞቀኝ እኮ guys። እና የምሬ ነው የምላችሁ፣ እንዴ serious ነው በቃ እንዴ እንደዚህ ምናምን አያዋጣም። የምሬ ነው። ይሄ መቅለስለስ ምናምን አያዋጣም። ብዙ ጊዜ ትዳር የሚበተነው በቤተሰብ ነው። አብዛኛው ትዳር የሚበተነው የምሬ ነው የምላችሁ። በቃ ዝም ብሎ ከመሬት ተነስቶ ሰው በመጥራት ማለት ነው። የባልየው ቤተሰብ ሚስቱን ይጠላሉ፣ የሚስቱ ቤተሰብ ባልየውን ይጠላሉ። በቃ ዝም ብሎ ጥላቻ ከመሬት ተነስቶ እኮ ምንም ነገር በማያገባቸው ማለት ነው። የምሬ ነው የምላችሁ። እና እንደነዚህ አይነት ነገሮችን በስነስርዓት እናንተ ናችሁ ስነስርዓት ማስገዛት ያለባችሁ። የምሬን ነው የምላችሁ። ምክንያቱም ከዚህ በኋላ የምትኖሩትን ህይወት የሚኖርላችሁ ቤተሰብ አይደለም፣ እናትና አባት አይደለም፣ ራሳችሁ ናችሁ። ከምሬን ነው የምላችሁ። በቃ እናትና አባታችሁ የእናንተን ጊዜ ወይም ደግሞ ከነሱ ጋር ያላችሁን ጊዜ ከነሱ ጋር እስካላችሁ ድረስ ብቻ ነው። ከቤት እስካልወጣችሁ እነሱ እጅ ላይ እስካላችሁ የነሱ ናችሁ። አሁን ደግሞ እናንተ ከነሱ እጅ ወጥታችሁ የራሳችሁ ትዳር ይዛችሁ የራሳችሁ ማንነት ይዛችሁ ነገ ልጆች ይመጣሉ፣ ምን ይመጣሉ፣ ኃላፊነት ያለባችሁ ሰዎች ናችሁ። ስለዚህ ኃላፊነትን መሸከም ያለባችሁ ራሳችሁ ላይ ነው እንጂ በቤተሰብ ጫንቃ ላይ ወይም ደግሞ በጓደኛ ወሬ ወይም ደግሞ በቤተሰብ ወሬ በቤተሰብ ምክር ላይ አይደለም። መወሰን ያለባችሁን የትዳራችሁን ውሳኔ አንተና ሚስት ብቻ ነው መወሰን ያለባችሁ። ሌላ ሶስተኛ አካል አባቴ ነሽ፣ ገለመኔ ነሽ፣ ጓደኛዬ ነው፣ ከልጅነት ጀምሮ እዚህ ያደረሰኝ ጓደኛዬ ነው፣ አብረን ክፉና ደጉና ወፍ ወፍ ማለት ነው። የትዳር ጉዳይ የትዳር ችግር የሚያልቀው እዛው ትዳር ውስጥ ነው፣ እዛው ቤት ውስጥ ነው፣ ከማንም ሳይወጣ እዛው አለ። ሲጀመር public ምናምን መደረግም አያስፈልግም። ለሰው ማውራት ምናምን አያስፈልግም። በቃ ተጣላችሁ አይደለ? እዛው ጋር ችግራችሁ መፍታት በቃ አለቀ። አንዱ እኮ cool ቢሆን ኖሮ ያልቃል እኮ guys። አሁን ወንድ ልጅ ብሎ በቃ ሲነጫነጭ በቃ እጁን ምናምን ሊሰነዝር ሲል ሄዳ ሚስቱ የኔ ፍቅር ይቅርታ ታደርገው እኮ አይ ወንድ ልጅ ተበላ የሚባለው አሁን ነው። የምሬን ነው። የትኛውም ወንድ ማለት ነው በቃ በጣም ተቆጥቶ በጣም ተበሳጭቶ ሚስቱን አሁን በቃ እንደው ከአቅም በላይ ሆኖ ሊመታ እንኳን ቢነሳ ማለት ነው ሚስቱ ወዲያውኑ ቅይር ብላ የኔ አባት በጣም ይቅርታ ብላ እቅፍ አርጋ ብትስመው ማለት ነው ረሳው፣ በቃ ረሳው። ከዛ በኋላ በጣም አዝኖ ይቅርታ የሚጠይቀው ራሱ ይሆናል። የምሬን በቃ አሳዘንኩ ተበሳስቼ ነው ምናምን ብሎ ይቅርታ የሚጠይቁ ራሱ ይሆናል። ስለዚህ እንደነዚህ አይነት ነገሮችን መፍጠር ነው እንጂ እርስ በርሳችን ተታኩሰን ማለት ነው ሶስተኛ የዓለም ጦርነት ሩዋንዳ መፍጠር የለብንም። So እንደነዚህ አይነት ነገሮችን ማየት መቻል አለብን እነ ምሩ ጋር ወይም ደግሞ በናሆሜ በኩል ነው እያልኳቸው ያለው። ከዛ በዘለለ የመጨረሻ ቅድም ተናግሬ ያለው መግቢያ ላይ ኪራ ማስታወስ አለበት። በቃ ያስታውስ ያስታውስ፣ ወይስ ደግሞ ለአዲስ ዓመት እንዲያስታውስ ፈለጋችሁ ነው? አረ በቃ ያስታውስና ለአዲስ ዓመት ፏፈሽ የምንልበትን ጊዜ ምናምን ያዘጋጁ። እንደዚህ ሳያስታውስ ቀዙሞ ቆዛዝሞ ምናምን ልታሳልፉ ነው አዲስ ዓመትን? አረ በስመ አብ ሼ ነው እንዴ! ኧረ አንቀበልም አንቀበልም። መረረን መረረን። ተው እንጂ guys፣ ኧረ ተው፣ ኧረ ሼ ነው የምሬ ነው፣ ይደበራል። እና በቃ እሷን ነገር ፏፈሽ አድርጓት። ከዛ ውጭ የተለየ ነገር የለም። ካለ ደግሞ እናንተ ጨመር አድርጉለት። በጣም ነው የምወዳችሁ። ክፉ አይንካችሁ፣ ክፉ መንዞ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። መልካም ጊዜ። Peace።